ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ከቻይና ውሃን ከተማ ወደ ኢትዮጵያ የሚመጡ ማናቸውም መንገደኞች ወደ ለይቶ ማቆያ ገብተው አስፈላጊው የሕክምና ክትትል እንዲደረግላቸው ተወሰነ። የማህበረሰብ ጤና ኢንስቲትዩት ዛሬ ጠዋት በኮሮና ቫይረስ ዙሪያ ጋዜጣዊ መግለጫ ሰጥቷል። በመግለጫውም ከቻይና የሚመጡ መንገደኞች ከሌላው መንገደኛ ጋር ሳይቀላቀሉ የሙቀት ምርመራ እንደሚደረግላቸው ጠቅሷል። ከሀገሪቷ ለሚመጡ መንገደኞች ብቻ አገልግሎት የሚሰጥ ልዩ የኢሚግሬሽን መስኮት መዘጋጀቱንም ተቋሙ አስታውቋል። እንዲሁም ቫይረሱ መጀመሪያ ተከሰተ ከተባለው የቻይና ውሃን ከተማ የሚመጡ ማናቸውም መንገደኞች ወደ ለይቶ ማቆያ እንደሚገቡ የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ በመግለጫቸው ተናግረዋል። ኢንስቲትዩቱ ከቫይረሱ ጋር በተያያዘ በስሩ ለሚገኘው የድንገተኛ አደጋዎች ምላሽ ማስተባበሪያ ማዕከል 29 ጥቆማዎች እንደደረሱት አስታውቋል። ተቋሙ በ29ኙም ላይ ማጣራት አካሂዶ 14ቱ በቫይረሱ የመያዝ ምልክት ያሳዩ ስለነበር ወደ ማቆያ ስፍራ እንዲገቡ ማድረጉን ገልጿል። የጤና ኢንስቲትዩቱ የ11ዱ ናሙናዎች ወደ ደቡብ አፍሪካ መላኩንና ከነዚህም ውስጥ 8ቱ ነጻ መሆናቸው የተረጋገጠ ሲሆን የሶስቱ የምርመራ ውጤት እየተጠበቀ እንደሚገኝ የተቋሙ ኃላፊዎች ገልጸዋል። የተቀሩ ሶስቱ ደግሞ አስፈላጊ ቅድመ ምርመራ በሀገር ውስጥ እየተደረገላቸው እንደሆነና ተጣርቶ ናሙናቸው እንደሚላክ ተነግሯል። ከ2 ወራት በፊት በውሃን የተከሰተው ቫይረስ እስካሁን ድረስ ከ31 ሺህ በላይ ሰዎችን ያጠቃ ሲሆን የሞቱ ሰዎች ቁጥር 636 ደርሷል። እስካሁን በ27 አገራትና ግዛቶች የሚገኙ ሰዎች የቫይረሱ ተጠቂ የሆኑ ሲሆን በአፍሪካና ደቡብ አሜሪካ ግን እስካሁን የተረጋገጠ የቫይረሱ ተጠቂ አልተገኘም። የቫይረሱ ስጋት እንዳለ ለመንግስት መጀመሪያ ያሳወቀው ቻይናዊ ዶክተር ሊ ዊንሊያንግም በበሽታው ዛሬ መሞቱን የውሃን ማዕከላዊ ሆስፒታል በማህበራዊ ድረገጹ ይፋ አድርጓል። ዶክተሩ ለኮሮና ተጠቂዎች በውሃን ሆስፒታል የሕክምና ክትትል ሲያደርግ ቫይረሱ እንደተላለፈበት ተነግሯል። ዶክተር ዌንሊያንግ ስጋቱን መጀመሪያ ለመንግስት ለማሳወቅ ሲሞክር አሉባልታ ማሰራጨት በሚል ከሌሎች ሰዎች ጋር ወደ ፖሊስ ጣቢያ ተጠርቶ እንደነበር ተዘግቧል። ዛሬ ሞቱ ሲሰማ መጀመሪያ መንግስት የዶክተሩን ማስጠንቀቂያ ለመሸፋፈን መሞከሩ ያስከፋቸው ቻይናውያን ቁጣ የቀሰቀሰ ሲሆን የቻይና ጸረ ሙስና ኮሚሽን ሰዎች ወደ ውሃን ልኮ የተባለው ነገር እውነት መሆኑን የሚያጣራ ምርመራ እንደሚያደርግም አስታውቋል። የካናዳው ጠቅላይ ሚኒስተር ጀስቲን ትሩዶ ዛሬ ማምሻውን አዲስ አበባ ገቡ። ትሩዶ ከበርካታ የካናዳ ባለሀብቶች ጋር ኢትዮጵያን እንደሚጎበኙ ያሳወቀው የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ባለሀብቶቹ ነገ በስካይላይት ሆቴል በሚካሄድ የቢዝነስ ፎረም ከኢትዮጵያ አቻቸው ጋር እንደሚገናኙ ይጠበቃል ብሏል። በጉብኝታቸውም ከጠቅላይ ሚኒስትር አብይ አህመድና ከፕሬዝዳንት ሳህለወርቅ ዘውዴ ጋር እንደሚነጋገሩ ይጠበቃል። በተጨማሪም የአሜሪካው የውጭ ጉዳይ ሚኒስተር ማይክ ፖምፒዮ ደግሞ የካቲት 9ና 10 ኢትዮጵያን እንደሚጎበኙ የውጭ ጉዳይ ሚኒስተር በፌስቡክ ገጹ ያወጣው መግለጫ ያሳያል። ፖምፒዮ ከጠቅላይ ሚኒስትር አብይ አህመድና ከፕሬዝዳንት ሳህለወርቅ ዘውዴ ጋር እንደሚነጋገሩና ውይይታቸውም በቀጠናዊ የደህንነትና የጸጥታ ጉዳዮች ላይ በጋራ በተሰሩ ስራዎች እንዲሁም በኢትዮጵያ ኢኮኖሚያዊና ፖለቲካዊ ማሻሻያዎች ላይ እንደሚያተኩር ተገልጿል። ፖምፒዮ በተጨማሪም የአፍሪካ ህብረት ሊቀመንበር ሙሳ ፋኪ መሐመት ጋር ይወያያሉ ተብሎ ይጠበቃል። ፖምፒዮ ከሚቀጥለው ሳምንት ሐሙስ ጀምሮ ወደ ውጭ ሀገራት በሚያደርጉት ጉብኝት ከኢትዮጵያ በተጨማሪ ጀርመን፣ ሴኔጋል፣ አንጎላ፣ ሳውዲ አረቢያና ኦማን እንደሚሄዱ ይጠበቃል። አሜሪካ በየመን ባካሄደችው የጸረ ሽብርተኝነት ኦፕሬሽን በአረብ ሰርጥ የአልቃይዳ መሪ የሆኑት ቃሲም አልሪሚን መግደሏን አስታወቀች። ፕሬዚዳንት ዶናልድ ትራምፕ ትናንት በዋይት ሀውስ ባወጡት መግለጫ በአረብ ሰርጥ የሚገኘው የአልቃይዳ ቅርንጫፍ ከሁሉም አደገኛ ያሉት ሲሆን በየመን ባሉ ዜጎች ላይ በገፍ ጥቃት ያደረሰና በአሜሪካና በወታደራዊ ኃይሎቿም የተለያዩ ጥቃቶችን ለማድረግ ሲሞክር የነበረ ነው ብለውታል። የሪም ሞትም የአልቃይዳን አረብ ሰርጥ ቅርንጫፍ እንዲሁም ዓለም አቀፉን የአልቃይዳ እንቅስቃሴ የሚያዳክም እንደሆነ ገልጸዋል። የአረብ ሰርጡ የአልቃይዳ ቅርንጫፍ በህዳር 6 በአሜሪካ ፍሎሪዳ ግዛት በሚገኝ የባህር ኃይል ላይ ለደረሰው የተኩስ ጥቃት ኃላፊነቱን ወስዶ ነበር። በዕለቱ በባህር ኃይል ማዕከሉ ይሰለጥን የነበረ የሳውዲ አየር ኃይል ወታደር ተኩስ በመክፈት 3 የአሜሪካ ባህር ኃይል አባላትን መግደሉና 8 ሰዎችን ማቁሰሉ ይታወሳል። የ21 ዓመቱ የሳውዲ ወታደር መሐመድ አልሻምራኒ አሜሪካ ለስልጠና ተልኮ የነበረ ሲሆን ጥቃቱ ከመድረሱ በፊት በትዊተር አሜሪካ እኩይ ተግባራት የምታደርግ ሀገር እንደሆነችና እንደሚቃወማት ተናግሮ የቀድሞ የአልቃይዳ መሪ ኦሳማ ቢንላደንን ንግግር የሚጠቅስ ጽሑፍ አውጥቶ ነበር። በየመን የሳውዲ ድጋፍ ያለው መንግስትና የሺአ ቡድኖች መካከል ለዓመታት የቆየው የእርስ በርስ ጦርነት የአረብ ሰርጡ አልቃይዳ በአካባቢው እንዲንሰራፋ እድል እንደሰጠው ይነገራል።
ከተባለው ቦታ ለሙከራ በተመረተ የተፈጥሮ ጋዝ ለኢትዮጵያ 55,600 ዶላር የውጭ ምንዛሬ ወጪ ማስቀረት እንደተቻለ ተነገረ። የማዕድንና ነዳጅ ሚኒስቴር ዛሬ በ6 ወር አፈጻጸም ዙሪያ በሰጠው መግለጫ ከካሉብ ሂላላ የተፈጥሮ ጋዝ ግኝት ውስጥ ሂላላ ከተባለው ቦታ በሙከራ ደረጃ መጠነኛ ነዳጅ ወጥቶ ለሀገር ውስጥ ገበያ መቅረቡን አስታውቋል። መጠኑ ግን በመግለጫው አልተገለጸም። ነዳጁ ፖሊጂሲኤል በተባለው ተቋም የሚመረት ሲሆን የድንጋይ ከሰልና ተመሳሳይ ምርቶችን ለሚጠቀሙ ተቋማት በምትክነት ነዳጁን እንዲጠቀሙ እንደተሸጠ ተነግሯል። የሚኒስቴር መስሪያ ቤቱ የነዳጅ ፈቃድ አስተዳደር ዳይሬክተር ዶክተር ቀጸላ ታደሰ ሽያጩ የተከናወነው ነዳጁን ከማቃጠል ጥቅም ላይ እንዲውል በማለምና ሙከራ ስለሚያስፈልግ እንደሆነ ተናግረዋል። መንግስት በቀጣይ ነዳጁን ለንግድ ጥቅም በሚውልበት ሂደት ላይ ከፖሊጂሲኤል ጋር ስምምነት ለመፈራረም በድርድር ላይ መሆኑን ዶክተር ቀጸላ ተናግረዋል። ድርድሩም የምርትና የመጓጓዣ ሂደት ምን ይምሰል የሚለውን እንደሚያካትት ገልጸዋል። የማዕድን ዘርፉን የ6 ወር አፈጻጸም በሚመለከትም ሚኒስቴር መስሪያ ቤቱ ከኩባንያዎች ምርት 9.987 ሚሊዮን ዶላር እና ከባህላዊ ምርት ሽያጭ 8.71 ሚሊዮን ዶላር በድምሩ 18.58 ሚሊዮን ዶላር የውጭ ምንዛሬ መገኘቱን ኃላፊዎቹ ገልጸዋል። ይህም ከታቀደው 22.1 በመቶውን ብቻ ያሳካ ነው። ይህም ከታቀደው 22.33 በመቶውን ብቻ ያሳካ ነው። በግማሽ ዓመቱ በተጨማሪም 20 የምርትና የምርመራ ፍቃዶችን ሚኒስቴር መስሪያ ቤቱ መስጠቱን ኃላፊዎቹ ገልጸው ከዚህም ወደ ግማሽ ቢሊዮን ብር ኢንቨስትመንት መመዝገቡን በግማሽ ዓመቱ በተጨማሪም 20 የምርትና የምርመራ ፍቃዶችን ሚኒስቴር መስሪያ ቤቱ መስጠቱን ኃላፊዎቹ ገልጸው ከዚህም ወደ ግማሽ ቢሊዮን ብር ኢንቨስትመንት መመዝገብ መቻሉ ተነግሯል።